ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። ይህ አባባል የምወደውና ግሩም አባባል ነው። ዛሬ ይህን አባባል ያለ ምክንያት አላነሳሁትም። ደረጃውን የጠበቀ ባለ ሶስት ኮከብ ሆቴል ሰርቻለሁ ብላ ታዋቂ አርቲስቶችን፣ ቲክቶከሮችንና ዩቱበሮችን ጠርታ ድል ባለ ድግስ ያስመረቀች፣ በአዲስ አበባ ጎዳናዎች ላይ መኪና እንደ ሸሚዝ እየቀያየረች ስትንፈላሰስ የምናውቃት፣ ለፍቅረኛዋ መኪና ገዝታ ስጦታ በማበርከት surprise ያደረገች፣ ለዩቲዩብ አካውንቷ ማናጀር በመቅጠር በወር 50 ሺህ ብር ደመወዝ የምትከፍል፣ ሰይፉ ሾው ላይ ቀርባ ልመናን አምርራ እንደምትጸየፍና ለሚለምናትም ሰባራ ሳንቲም መስጠት እንደማትፈልግ የተናገረች ቲጂ አገልግል ከቶ በድንገት ምን ቢገጥማት ይሆን የኢትዮጵያ ሕዝብ ይድረስልኝ የምበላው ሳይቀር ቸግሮኛል ብላ የተማጸነች? ሕዝብ ሲነጋገርበት የነበረው የስኬቷ ምንጭ ከጀርባው ምን የተደበቀ ምስጢርስ ኖሮት ይሆን? በዚህ ዝግጅት ስለ ቲጂ አገልግል ያልተሰሙና ድብቅ የሆኑ ጉዳዮችን እነግራችኋለሁ። እንደምናችሁ የምወዳችሁና የማከብራችሁ የዩቲዩብ ቻናል ቤተሰቦች፣ ቻናላችን አቤስታር ወቅታዊ፣ አስተማሪና አዝናኝ የሆኑ ጉዳዮችን በመዳሰስ ወደ እናንተ ወደ ውድ ተመልካቾቹ ይዞ ይቀርባል። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮውን ደግሞ like በማድረግ ጀምሩት። ይህንን ቪዲዮ በተለይ አዲስ ቢዝነስ ለመጀመር ያሰባችሁ ሰዎች ልብ ብላችሁ እስከ መጨረሻው እንድትከታተሉ ትጋብዛችኋለሁ። ቲጂ አገልግል brand የሆነ ስም ገንብታ ነገር ግን እንደ ስሟ መጽናት የተሳናት ደካማ ሰው ናት። የተሰማራችበት የስራ ዘርፍ የምግብ ዝግጅት ወይም catering ተብሎ የሚጠራው የስራ ዘርፍ ሲሆን ይህም ስራ brand ሆኖ በሁሉም ሰው ዘንድ እውቅናን አትርፎላት ቲጂ አገልግል ተብሎ መጠሪያዋ እስከ መሆን የደረሰ የስራ ዘርፍ ነበራት። ነገር ግን በርካታ ስህተቶችን ሰርታ አቅሟን አላውቅ ብላ በየዋህነት አሁን ከገባችበት አዘቅት ውስጥ ተከታለች። ከጅምሩ ቲጂ እየሄደችበት የነበረው መንገድ ልክ አልነበረም። ፍቅረኛዋ መኪና ገዝታ ስጦታ ሰጠው ካለች በኋላ የውሸት ድራማ በህዝቡ ላይ እየሰሩ እንደነበር ራሷ ስለ ጉዳዩ ሳትደብቅ አብራርታ ተናግራለች። ከአንድ ስሟ እንደ ተቋም ከሚጠራና brand ከሆነች ከቢዝነስ ዓለም ሰው የማይጠበቅ፣ ለህዝቡ ትልቅ የንቀት ማሳያ የሆነ ይህንን ድራማ መስራት ለምን እንደፈለገች ራሱ ግራ የሚያጋባ ነው። ሲቀጥል ባለሶስት ኮከብ ሆቴል ሰርቻለሁ ኑና መርቁልኝ ብላ ታዋቂ አርቲስቶችን፣ ቲክቶከሮችንና ታዋቂ ዩቱበሮችን ጋብዛ ድል ባለ ድግስ ያስመረቀችው ሆቴል የእሷ ሆቴል ሳይሆን የተከራየችው ነበር። የሚገርመው ነገር ለዚህ ሆቴል ምረቃ የድግስ ዕቃ ሳይቀር የተገኘው በኪራይ ነበረ። ለዚህም የድግስ ዕቃ ኪራይ 150 ሺህ ብር መክፈል አልችል ብላ ለዚሁ መያዣ ጽፋ በሰጠችው ደረቅ ቸክ ለእስር የተዳረገች ሰው ናት። ሁላችሁም እንደምታውቁት በአካውንታችሁ ምንም ገንዘብ ሳይኖር ደረቅ ቼክ ጽፋችሁ ከተገኘ ወንጀሉ ከባድ ነው። ከዚህ ወንጀል ቲጂ በገንዘብ ዋስ እንድትፈታ ተበይኖ እንደገና በከሳሾቹ ድጋፍ በብር ዋስ ለመፈታት በቅታለች። ለምን በራስ ህይወት ላይ በዚህ ልክ መቀለድ አስፈለገ? ከቲጂ ጎን ሆነው ነገሩን ሁሉ እያወቁ አይጠቅምም ተይ የሚሉ ሰዎችስ ምን ነው ጠፉ? ዛሬ ይህ ሁኔታ ከተፈጠረ በኋላ ቲጂን ለማገዝ የሚጥሩ ሰዎች ቀድሞ በዙሪያዋ እያሉ እንዴት አስችሏቸው ዝም አሏት? ሌላው ቲጂ እንዲህ እየተቸገረች ለምን መኪኖቿን ሽጣ እዳዋን አትከፍልም የሚሉ ቅን የሆኑ ሰዎችንም እየተመለከትን ነው። የቲጂ ሶስቱም መኪኖች ንጹህ ሀብቶቿ ሳይሆኑ በ20-80% ብድር የተገዙ መኪኖች ናቸው። ልብ በሉ። የሚገርመው መኪኖቹ በብድር መገዛታቸው አይደለም፣ የተገዙበት ገንዘብ በየወሩ መመለስ የነበረበት ገንዘብ አልተመለሰም። በወቅቱ መመለስ የነበረበት ዕዳ ካልተመለሰ ደግሞ ወለድ ይጨመርበትና ሌላ ዕዳ ይካብታል። የቲጂ ዕዳ እንዲህ በቀላሉ ተዘርዝሮ የሚያልቅ አይደለም። ያ ሁሉ የሀብት ጉራና መመጻደቅ ከንቱ የ social media ፉከራ ነበር። ከዚህ ጋር ተያይዞ 45,000 ተከታይ ላለው የዩቲዩብ ቻናሏ በ50 ሺህ ብር ደመወዝ ማናጀር የቀጠረች የዋህ ሰው ናት። ይህ የዩቲዩብ ቻናል ምን ያህል ገንዘብ ገቢ ቢያስገኝ ነው በ50 ሺህ ብር ደመወዝተኛ ማናጀር manage የሚደረገው? በሚያሳዝን ሁኔታ ይኸው ማናጀር ከዩቲዩብ ቻናሉ በተጨማሪ ሆቴሉን manage እንዲያደርግ ተደርቦ የተሰጠው በ40 ሺህ ብር ደመወዝ በድምሩ 90 ሺህ ብር ልትከፍል ተስማምተው ነበር። ጥልቅ የሆነ የቢዝነስ እውቀት አለኝ የምትለው ቲጂ አገልግል ሁኔታዋ ሁሉ ልክ ያልነበረ የህፃን ጨዋታ ነበረ። ይህ ስራዋ የሚያሳየን ምንም አይነት የቢዝነስ እውቀት የሌላት አስቂኝ ሰው መሆኗን ነው። በየትኛውም የስራ መስክ ያለ ሰው ላመነበትና ለቆመበት ሙያ ሁሉ ነገሩን ከሙያዊ ስነ ምግባር ጋር መስጠት ይኖርበታል ብዬ አምናለሁ። ይቺ ግን ከ social media ጋጋታ ውጪ የዚህ ግባ የሚባል ሙያዊ ስነ ምግባር የሌላት ሳይሞቅ ፈላ የምትባል አይነት ግለሰብ ነች። እኔ ይህን ቪዲዮ የሰራሁት ቲጂን ለመኮነን ወይም ቀስ አይደለም። ነገር ግን በቢዝነስ አስተምሮ በትንሹ ጀምር ቀስ ብለህ እደግ ነው የሚባለው። ቲጂ አገልግል ግን ሁሉን ነገር በአንድ ጀንበር ካልጨበጥኩት ብላ ሁሉን ያሳደደ አንድ አይይዝም የሚሉት አባባል በሷ ደርሶ ባዶ እጇን እያጨበጨበች የቀረች ሰው ነች። በየትኛውም የስራ መስክ ያላችሁ ሰዎች ስራችሁ ላይ ብቻ አተኩሩ። እዩኝ እዩኝ አትበሉ። ለሙያችሁና ለስራችሁ ክብር ስጡ። አንድ ጊዜ የገነባችሁትን ማንነት ጠብቃችሁ ለማቆየት በምትችሉት መጠን ጠንክራችሁ ታመኑ። ስም አንዴ ካመለጠ መልሶ መምጫው ከባድ ነው። በስሌት እንጂ በስሜት የትም አይደረስምና። ሲጠቃለል ቲጂ አገልግል አንድ ጤነኛ አእምሮ ያለው ሰው ሊሰራው የማይችል ስህተት ነው የፈጸመችው። ይኸው ዛሬ ለሚለምን ሰው መስጠት እንዳይሰራ ማበረታታት ነው እያለች ትመጻደቅ እንዳልነበር ዛሬ ተመልሳ ለምትጸየፈው ልመና እጅ ሰጣለች። ያለንን ብናውቅ የጎደለን ባልኖረ ነበረ። ሰላም ለምድራችን፣ ሰላም ለሰው ልጆች ሁሉ። አበቃው። ቸር ይቆየን።